ዛሬ በአዲስ አበባ ውስጥ ምርጥ የጥበብ እጆች የገነቡትን አንደኛ የሆነ ቤት ለሽያጭ ቀርቦ ይዘንላችሁ መጥተናል። እስካሁን በኢትዮጵያ ውስጥ ያልታየ፣ አሰራሩ ያልተለመደ ምርጥና ዘመናዊ ቤት በሚገርም ዋጋ እጅግ በጣም አንደኛ በሆነ የመኖሪያ መንደር ላይ በጥሩ ዋጋ ቀርቧል። በውስጡ ያሉትን ክፍሎችና እያንዳንዱን መረጃ ልንገራችሁ፣ ዋጋውንም ትሰማላችሁ። እስከ መረጃው ፍጻሜ ለወዳጅ ዘመዶቻችሁ share እያደረጋችሁ አብራችሁን ቆዩ። ጤና ይስጥልን። ዛሬ የምናሳያችሁ ቤት የገነቡት እጆች የተባረኩ የለመለሙ ይሁን ከማለት ውጭ ሌላ ምን ይባላል? እጅግ በጣም ዘመናዊ ቤት በሀገራችን በኢትዮጵያ ውስጥ የትም አካባቢ ያልታየ። እንደዚህ አይነት ቤቶች እስካሁን በውጭ ዓለም ክፍል የተለመዱ ሲሆን በሀገራችን ውስጥ ደግሞ አሁን እጅግ በጣም በጣም በሚገርም ሁኔታ ተገንብቶ እንዲህ አይነት ቤት ይዘንላችሁ ከች ብለናል። የምታገኙት በአዲስ አበባ ውስጥ ነው። እጅግ በጣም ወሳኝ ሰፈር፣ ምርጥ የመኖሪያ መንደር ላይ compound ውስጥ ያለ 24 ሰዓት ጥበቃ ያለበት ነባር ፋይልና ዲጂታል ካርታ ሲሆን ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ፣ አረ እንዲያውም ቤት ባትፈልጉም ይህን ቤት ብታዩት ተበድራችሁም ግዙኝ ያስብላል። እጅግ በጣም ደስ የሚል ቆንጆ ግቢ፣ ሶስት መኪኖችን የሚያስቆም። አሁን ይህ የምታዩት ደግሞ የቤቱ ground ላይ ትልቁ ሳሎን እጅግ በጣም በሚያምር የመብራት ስራዎች ተውቦና open kitchen ተገጥሞለት ደስ በሚል ዲዛይን ተጊጦ ነው የሚገኘው። እንዲህ በምታዩት መልኩ እንግዲህ አምሮና ሸብርቆ ይገኛል። ይህን ቤት ነገ ዛሬ ሳትሉ መታችሁ እዩት። ማንም ያልገባበት፣ ማንም ያልኖረበት፣ እስካሁንም በሀገራችን በኢትዮጵያ ውስጥ ማንም ያልገነባው አይነት፣ እንዲሁም እያንዳንዳቸው የ finishing እቃዎች ሀገር ውስጥ ሳይሆን ውጭ ተመርተው በተለያዩ ሀገራት ተሰብስበው የመጡ ናቸው። ስለዚህ ይህ የምታዩት ሰፊ ሳሎን ሲሆን open kitchen ፊት ለፊት ይዞ ይገኛል። እንዲሁም ይህ ቤት ground ላይ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤትን ጨምሮ የ traditional kitchen ማብሰያ ክፍሉ ማለት ነው ይዞ እንዲሁም መታጠቢያ ቤትን ይዞ ground ላይ በርካታ ጉዳዮችን እንድትጨርሱበት ታስቦ 100% ያለቀ ቤት ነው። ታዲያ ወደ አንደኛ ፎቅ ስንወጣም የተለያዩ እጅግ በጣም ያልተለመዱ የመኝታ ቤት አይነቶች አሉ። ይህ የምታዩት እንግዲህ የቤቱ ዋና ማብሰያ traditional kitchen ኑ ሲሆን ካቢኔት አገጣጠሙ፣ የተጠቀማቸው የካቢኔት የእንጨት ስራዎች፣ እያንዳንዱ የሴራሚክና ሁሉም ነገሮች እዚህ የምታዩቸው ላይ የተገጠሙ ነገሮች እስካሁን በሀገራችን ውስጥ አልታዩም። ስለዚህ ይህን ቤት መታችሁ ብታዩ ትወዱታላችሁ። ያያችሁት አሁን የ kitchen ቤት ግብአት store ነው። ከዛ ውጭ በዚህ በቀኝ በኩል ክፍት ነው ወይም ደግሞ ብርሃን እያስገቡ የሚገኙት የእቃ ማጠቢያ፣ የበግ ማረጃ፣ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ሻወር፣ ሽንት ቤትን ይዞ ነው የሚገኘው። እንግዲህ ሙሉ ክፍሎችን ለማሳየት ሰዓትና ጊዜ ስለሚገድበን አጠር አጠር እያደረግን ለማስጎብኘት ነው የምንሞክረው። በአጠቃላይ እንግዲህ ይህ ትልቁ ሳሎን ሲሆን አነስተኛ ሳሎንም ወደ ላይ አለ፣ እናየዋለን። ይህ የምታዩት ደግሞ ከሳሎን ፊት ለፊት ያለ መታጠቢያ ነው። በዚህ በቀኝ በኩል ደግሞ ሻወር ቤትም ሽንት ቤት ሻወር ማለት ነው ተዘጋጅቶ ነው የሚገኘው። ስለዚህ ground ላይ እንግዲህ ይህን ካየን አሁን ቀጥታ ጉዟችን የምናደርገው ወደ አንደኛ ፎቅ ነው። እንግዲህ ወደ አንደኛ ፎቅ ስናመራ እያንዳንዳቸውን የአጨራረስ ሁኔታ፣ የደረጃ አሰራር እንዲሁም ለደረጃ የተጠቀማቸው የተለያዩ material አሉ፣ እንደ ሴራሚክ፣ ግራናይት እንዲሁም የ handrail ኡን የተጠቀመው ወይም መደገፊያውን በ glass እና በአልሙኒየም ነው። እንግዲህ እነዚህ አይነት አጠቃቀሞች በበርካታ ቤቶች አልታዩም፣ አልተለመዱም። እንግዲህ እዚህ ቤት ላይ ግን በሚያምር ሁኔታ አይተነዋል። እዚህ ላይ የምታዩት እንግዲህ የቤቱ ትልቁ መኝታ ቤት ነው። ይህ መኝታ ቤት እጅግ በጣም በጣም ሰፊ 500 ካሬ ሜትር ላይ አርፎ የሚገኙ አይነት የመኝታ ቤት ስፋት ነው ያለው። እንግዲህ አንደኛ ፎቅ ላይ ሁለት መኝታ ቤት ብቻ ናቸው ያሉት። አንደኛው የትልቁ መኝታ ቤት ነው። ቀጥሎ ደግሞ የልጆች አነስተኛ ለሕፃናት መኝታ ሊሆን የሚችል ነገር ግን ቁምሳጥን እንዲሁም መታጠቢያ ቤት ያለው ነው። እዚህ ላይ የምታዩት እንግዲህ የትልቁ ቤት መልበሻ ክፍል ሲሆን ይህ መታጠቢያ ክፍል ነው። እጅግ በጣም ምርጥ ምርጥ እቃዎችን ተጠቅመን ያገኘ ነው። እንዲሁም ጃኮዚም ተገጥሟል። የተፈጥሮ ብርሃን እንዲሁም አየር አጠቃቀሙ እጅግ በጣም ደስ የሚል ነው። ውድ ኢትዮጵያውያን ይህን ቤት መታችሁ እዩት። እንግዲህ ቦታ ገዝታችሁ መገንባት የምትፈልጉም ብታዩት ይጠቅማችኋል። የተለያዩ ነገሮችን እነዚህ ላይ ልትማሩ ልታዩበት ትችላላችሁ። ይህ የምታዩት እንግዲህ በግራና በቀኝ በኩል ቁም ሳጥን ለትልቁ መኝታ ቤት መልበሻ ክፍል የተዘጋጀ ነው። እንግዲህ ይህን ይመስላል። የመብራት system ኦቹ እንዲሁም የተፈጥሮ ብርሃን የታሰበበት ሁኔታ እጅግ በጣም ለየት ያለ interior design ኑ በብዛት እንግዲህ ያልተለመደ አይነት ነው።
ከዛ ውጭ ፊት ለፊት እይታው የጠዋት ፀሐይ ስለሆነ እንግዲህ በጣም በርካቶች የምትወዱት አይነት ቤት ነው። ከዛ ውጭ ደግሞ የቤቱ ፋይል እጅግ በጣም ወሳኝና ነባር በዲጂታል ካርታ ላይ የሚገኝ፣ ከዋና አስፓልት በቅርብ ርቀት የሚገኝ፣ 24 ሰዓት ጥበቃ ያለበት compound ውስጥ የሚገኝ አካባቢ ነው። ታዲያ ከትልቁ መኝታ ቤት እንደወጣን የምናገኘው ቀጥታ እዚህ ላይ የልጆችን አንድ መኝታ ቤት ነው። ይህ መኝታ ቤትም ሰፊ ተደርጎ የተሰራ እንዲሁም የተፈጥሮ ብርሃን እንዲያይና በረንዳ እንዲኖረው ታስቦ የተሰራ ነው። ከዛ ውጭ ፊት ለፊት የምታዩት እንግዲህ ቁም ሳጥን ከጫፍ እስከ ጫፍ የተገጠመ ነው። የራሱ የሆነ የውስጥ ሻወር ቤት የተገጠመለት ነው። እንግዲህ shower box ኡም በ glass የተገጠመ ነው። ሁሉም ነገሮች ቆንጆ ተደርገው የተሰሩ ናቸው። በጣም አሪፍ ስፋት ይዞ ነው የተሰራው። ስለዚህ አንደኛ ፎቅ ላይ እንግዲህ ሁለት መኝታ ቤቶችን ብቻ ነው ይዞ የሚገኘው። አንደኛው ትልቁ መኝታ ቤት ነው። ሁለተኛው አሁን ያየነው ማለት ነው። ከዛ ወደ ሶስተኛ ፎቅ ነው የምንወጣው። ሶስተኛ ፎቅ ስንወጣ ደግሞ የትም ቤት ያልታዩ ያልተለመዱ አይነት ዲዛይኖችንና ቆንጆ ቆንጆ አጠቃቀሞችን ተጠቅሞ ነው ያየነው እንግዲህ እዚህ ቤት ላይ ማለት ነው። እዚሁ ሁለተኛ ፎቅ ላይ እንግዲህ ቆንጆ ቆንጆ ራሳቸውን የቻሉ አሪፍ አሪፍ መኝታ ቤቶች አሉ። እዚህ ላይ ደግሞ ይህ የምታዩት እንደ family room ታስቦ የተሰራ ነው። የተፈጥሮ ብርሃን ከላይ እንዲያይ ታስቦ ነው የተሰራው። ለየት ያለ ዲዛይን ነው እንግዲህ እዚህ ላይ ተጠቅሞ ያገኘነው። በጣም ጥሩ interior ዲዛይኖችን ነው የተጠቀመው። እዚህ ፊት ለፊት ደግሞ አንድ ቆንጆ መኝታ ቤት አለ። ይህ መኝታ ቤትም በጣም ጥራቱን በጠበቀ ሁኔታ ያለቀ ነው። ዲዛይኑ እንግዲህ ፊት ለፊት በምታዩት መልኩ እጅግ በጣም ውብ ተደርጎ የተሰራው፣ ቁም ሳጥን ቆንጆ ተደርጎ እንዲሁም የተፈጥሮ ብርሃን፣ የተለያዩ የሴራሚክ አይነቶችን እንግዲህ የተጠቀማቸው ሁኔታ እጅግ በጣም ለየት ያለ ነው። ከዛ በተጨማሪ እዚህ በግራ በኩል የምታዩት እንግዲህ ይህ የተፈጥሮ ብርሃን ፀሐይ ራሱ ቀን ላይ ቀጥታ እንዲገባ ከላይ ታስቦ ነው የተሰራው። በዚህ በምታዩት መልኩ ማለት ነው። ይህ እንደ ጅም ቤት እንዲያገለግል ታስቦ የተሰራ ነው። ከጅም ቤት በኋላ ደግሞ እዚህ ላይ ስንገባ የምናገኘው ይህ የመጀመሪያው sauna bath ሲሆን እዚህ ላይ steam አለ። እዚህ ላይ አለፍ እንዳልን ደግሞ ሁለት መታጠቢያ ቦታዎች ያሉ ሲሆን ፊት ለፊት የምታዩት ደግሞ shower box ተገጥሞ የሚገኘው ሽንት ቤቱ ነው። ስለዚህ ሁለተኛ ፎቅ ላይ እነዚህንና ሌሎች መኝታ ቤቶችን ይዞ ነው የሚገኘው ማለት ነው። ውድ ኢትዮጵያውያን፣ እጅግ በጣም በጣም የምትወዱት ይህ ቤት መታችሁ ማየት፣ ዋጋ መስጠት፣ መደራደር ነው። ምናልባት ለየት ያሉ ዲዛይኖችን፣ ምርጥ የ finishing እቃዎች ስለተጠቀመ እጅግ በጣም በርካቶቻችሁ ዋጋው ላይቀንስ ይችላል፣ ዋጋውም ላይቀመስ ይችላል የሚል ስጋት ሊኖርባችሁ ይችላል። ነገር ግን ምንም አይነት እንግዲህ መስጋት መፍራት ሳይሆን መታችሁ ዋጋ መስጠት ነው። የምታዩት ሌላ መኝታ ቤት ነው። እዚህ ላይ የውስጥ ሻወር ቤት አለው። ሻወር ሽንት ቤቱ፣ ሁሉም ነገሮች እቃዎቹም እንደዚሁ የተሟሉ ናቸው። ጥሩ የእንጨት ስራዎችን እንግዲህ ከበር እስከ ቁም ሳጥን ተጠቅሞ ነው የምናገኘው። እዚህ ላይ ደግሞ ለሳሎኗ መጀመሪያ ላይ የናት mini ሳሎን ወይም ደግሞ ለ family room ላልናት፣ ከዛ ውጭ ደግሞ ለአንደኛው መኝታ ቤት ሻወር ሽንት ቤት እንዲሆን ታስቦ ነው የተሰራው። በአጠቃላይ እንግዲህ እስካሁን አራት የራሳቸው ሻወር ሽንት ቤት ያላቸው ምርጥ ምርጥ መኝታ ቤቶችን አይተናል ማለት ነው። እዚህ ላይ ስንወጣ ደግሞ ሌሎች መኝታ ቤቶችና እንደ ቢሮ አገልግሎትም የሚሰጡ የተለያዩ ክፍሎችና terrace አለው ማለት ነው። እዚህ ላይ የምታዩት ሰፊ እንደ መኝታ ቤት አገልግሎት እንዲውል ታስቦ የተሰራ ነው። ከፈለጋችሁ ምናልባት ይህን ወደ ቢሮ መቀየር ትችላላችሁ ማለት ነው። ምክንያቱም ቤቱ የመኝታ ቤት ወይም የክፍል ችግር የለበትም። በጣም በርካታ መኝታ ቤቶችን ይዟል ማለት ነው። ከዛ በተጨማሪ እዚህ ላይ ሌላ ለየት ያለ አንድ መኝታ ቤት አለ። ይህ መኝታ ቤትም የራሱ የሆነ የውስጥ ሻወር ቤት ያለው፣ ቁምሳጥን በሚገርም ሁኔታ በአማረ መልኩ ጥንቅቅ ብሎ የተሰራ ነው። ስለዚህ እዚህ ጋር እንግዲህ በአጠቃላይ ስድስት መኝታ ቤት አድርገናል ማለት ነው። ወይም ስድስት መኝታ ቤት አይተናል። ከዛ በተጨማሪም ሌላ መኝታ ቤትም አለ። ሌላኛው መኝታ ቤትም እንግዲህ ከፈለጋችሁ ለእንግዳ አሊያም ደግሞ ለቢሮ እዚሁ ጎን ላይ ማድረግ ትችላላችሁ። እንግዲህ ይህን ካየን ወደ terrace ኡ ነው የምናመራው። የቤቱ እንግዲህ አንድ ሶስተኛ የሚሆነው በ terrace መልኩ በዚህ በምታዩት ሁኔታ ቆንጆ ተደርጎ ነው የተሰራው። ታዲያ እዚህ የቤት የሚገኝበት አካባቢ አብዛኞቹ ቤቶች ground plus 1፣ ground plus 2 ሲሆኑ ይህ ground plus ተደርጎ የተሰራው በአካባቢው ከፍ ብሎ ጥሩ እይታን ይዞ የሚገኝ ቤት ነው። እንግዲህ ጣራው ላይ የምታዩት ምርጥ አጨራረስን ይዞ በዚህ በምታዩት መልኩ ነው እንግዲህ አሁን ለሽያጭ ቀርቦላችሁ የሚገኘው። በ250 ካሬ ሜትር ስፋት ላይ ተገንብቶ የሚገኘው ቤት በአዲስ አበባ ውስጥ በአያት አካባቢ ነው የሚገኘው።
በውጭም በሀገር ውስጥም የምትኖሩ ውድ አድማጭ ተመልካቾቻችን ትክክለኛ ቤት ፈላጊ ከሆናችሁ ነገ ዛሬ ሳትሉ ይህን ቤት መታችሁ እዩት። እጅግ በጣም ለየት ያሉ ምርቶችንና ለየት ያለ ዲዛይንን ተጠቅሞ ይህን ቤት ገንብቶት ነው የሚገኘው። ስለዚህ ትክክለኛ በጣም ዘመናዊ ሰፈር ላይ መኖር እንፈልጋለን፣ እንዲሁም ለየት ያለ የቤት አይነት እስካሁን ያልታየ መግዛትና መኖር እንፈልጋለን ካላችሁ በጥሩ ሰፈር ላይ ጥሩ ቤት ተገንብቶ ይገኛል። ዋጋው 110 ሚሊዮን ብር ነው ጥሪ ተብሎ ነው የቀረበው። ትክክለኛ ቤት ፈላጊ ከሆናችሁ እየመጣችሁ ዋጋ መስጠት ትችላላችሁ። ሌሎችም እጅግ በጣም እስካሁን ያልታዩና ያልተለመዱ አይነት ዲዛይኖችን ተጠቅሞ የተሰሩ በርካታ አማራጭ ቤቶችን እጃችን ላይ ይዘናል። ይህንን ቤት ነገ ዛሬ ሳትሉ መታችሁ እዩ። ብር ካላችሁ አትለፉት። እጅግ በጣም ወሳኝ ነው። ምርጥ ቤት ላይ ብትኖሩ እንግዲህ በጣም አሪፍ ነው። እንግዲህ ለዛሬ ያቀረብኩላችሁ የቤት መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።